በፋና ከፋና ቴሌቪዥን ጋር ነው። ደረጀ ኃይሌ ከአርቲስት ሰለሞን አለሙ ጋር ነው። አፍለኛው ጋር ስንሄድ አፍለኛው ባንድ አለ፣ አፍለኛው ቲያትር እንትን አለ። እንዴት ተመሰረተ? ቤተሰቡስ እንዴት ነው? አሁንስ ከአፍለኛው ቤተሰብ ጋር እንዴት ነህ?
By the way አስመራ ነው ብዙ ስራዎችን የሰራሁት። ብዙ መነባንቦችን አቅርቤያለሁ። ሁለት ድራማዎችን አሳይቻለሁ። ለትምህርት ነበር የሄድኩት አስመራ ዩኒቨርሲቲ ማለት ነው። ከዛ በኋላ ጂኦግራፊና history ስመደብ ወደ ስነ ጽሁፍ ተገለበጥኩና ስነ ጽሁፍ መማር ጀመርኩኝ እና ተመረቅኩኝ። በስነ ጽሁፍ በጥሩ ውጤት ገብቷል። በማዕረግ በለው ያው ተሸላሚ ነኝ። ከዛ በኋላ ባህል ሚኒስቴር፣ በየጦሩ ካምፕ፣ አስመራ ዩኒቨርሲቲ እንደዚህ የስነ ጽሁፍ ሀገር ነው ማለት ይችላል አስመራ። እና ሁሉም የጀግና ምሽት አለ፣ የብዕር አምባ የሚባል ምሽት አለ። በየሳምንቱ ቢያንስ ሁለት ሁለት አዳዲስ ስራዎችን አቀርብ ነበረ እና እዛ ነው በጣም የሰፋሁት፣ 81 እና 82 ማለት ነው። 82 መጨረሻ ላይ ነው የመጣሁት። ጦርነቱ እዚህ መጣሁ። እዚህ ስመጣ ደግሞ እንደገና እንደ አዲስ ነው የምትጀምረው። ያ ሁሉ audience የለም አብሮ፣ እንደ አዲስ ነው የምትጀምረው። ማንም አያውቅህም፣ ያስደነግጥሃል።
ራስ ቲያትር ላይ ረቡዕ በ10 ሰዓት መነባነብ ታቀርብ ነበረ። ከዛ በፊት ነው በኋላ?
እዛው ከዛ እንደመጣው ማለት ነው።
አስመራ እንደመጣ።
ከአስመራ እንደመጣው ራስ ቲያትር ጀመርኩኝ።
ስለዚህ ራስ ቲያትር ጀመርከው እንደገና።
ራስ ቲያትር መነባንቦች አቀረብኩኝ።
መነባንቡ
ቲያትርም ነበረኝ።
ከዛ ወደ አፍለኛው።
ወደ ራሴ ገባሁኝ። ምክንያቱም ቲያትር ቤት ማለት መታሰር ነው። መግባትም አልፈለግኩም። ገባ ፈርሞ መብላት አልወድም።
አለቃ አትወድም ማለት ነው።
አዎ። ሁለተኛ አዎ፣ አለቃዬን በኪሴ ይዤ ነው የምዞረው።
ለራስህ ራስህን አለቃ።
ገብቷል።
እሺ።
እውነቴን ነው የምልህ። ፈርሞ መብላት አልወድም። የሚገርም ነገር መቆም አልፈልግም። መቆም አልፈልግም ስልህ አንድ ነገር እዚህ ጋር መነባነብ አቀርባለሁ፣ እዚህ ጋር ቲያትር እሰራለሁ፣ እዚህ ጋር ሙዚቃውም አለ ነፍሴ ውስጥ ገብተዋል። እና ቲያትር ቤት ያስርሃል፣ ገብተዋል፣ ያስርሃል። መድረኩም አንድ ነው። እኔ ሬዲዮ መስራት ፈልጋለሁ፣ ቴሌቪዥን መስራት ፈልጋለሁ፣ መድረክ ላይ መስራት ፈልጋለሁ፣ ክፍለ ሀገር መሄድ ፈልጋለሁ። ስለዚህ የተለያዩ ስራዎች ነው ስሰራ የኖርኩት። ፋታ የሚባል ነገር የለም። እኔ የወጣትነት ዘመኔን የተዝናናሁበት ሰዓት አላስታውስም። ገባህ? አሁን በቃ የለም፣ ወጣትነትን ስትለው አሁን አላስታውሰውም።
በስራ ላይ ነበርክ ማለት ነው።
ከዛ በኋላ ከቲያትር ቤት ያው አንዳንድ ያልተመቹ ነገሮች ምናምን ስለነበሩ ቀጥታ ቤተሰብ መምሪያ እዚህ ወጣቶች counseling project ነበረ። እነሱም አስቀድሞም ቲያትር ጀምረው ነበረ። እዛ መጀመር ፈለግኩና proposal አቀረብኩኝ። አቀረብኩ። ከዛ በኋላ ተነጋገር። የእነሱም ልጆች አሉ፣ እኔም ከራሴ ይዣቸው የመጣሁት ልጆች አሉ። አፍለኛው እዛ ጋር ተቋቋመ ማለት ነው። ሰራዊትም እዛው ነው ያገኘሁት። ድርብ ወርቅ እዛ ነው ያገኘኋት። ፍሬህይወት እዛ ነው ያገኘኋት። አዜብ በኋላ ነው የመጣችው። ሜሊ በኋላ ነው የመጣችው። ሶፋኒ ተሰፋም ከሰፈር ከቤቷ ነው ያወጣኋት።
ቤተልሔም።
ቤተልሔም ታዬ። በቃ እነኚህ ተመርጠው የገቡ ልጆች ናቸው።
ዮናስ ታደሰም ነበረ እሱ?
ዮናስ አስተባባሪ፣ የሙዚቃ አስተባባሪ ነው።
ከዛ ያንን group ይዛችሁ ከከተማ መውጣት ተጀመረ።
ከከተማ መውጣት ተጀመረ።
የድሬዳዋ፣ ሀረር፣ ጅጅጋ ጉዞ።
ድሬዳዋማ ከኛ ተከትላችሁ እናንተ ነበር ወይ ታሳድዱ ነበረ ወይ ትከተሉ ነበረ።
የተከታተለ ነበረ። እናንተ ድሬዳዋ አሳይታችሁ እኛ ከ2 ቀን በኋላ ነው ደርሰን አሳይተን የምንሄደው። ሀረር አሳይታችሁ እንደዛ ነበር የምንሄደው። ትዝ ይለኛል። ለመጀመሪያ ጊዜም ነው እኛ ረጅም ርቀት የሚወጣ ነው ያኔ፣ ትዝ ይልህ እንደሆነ።
አለመረጋጋት ነበረ በወቅቱ ታስታውሰው ከሆነ መንገዶች ብዙ ጊዜ ችግር ነበረባቸው። በተለይ ከሀረር እስከ ጅጅጋ ባለው ወቅት ላይ አስቸጋሪ ነበረ። ብዙ ሰዎች ይለምኑ ነበር። በተለይ አስታውሳለሁ ራስ ሆቴል፣ የራስ ሆቴል ሰራተኞች ለቅሶ ቀረሽ እንትን ነው
አትሂዱ ወደ
አትሂዱ ባካችሁ፣ በቃ ይቅርባችሁ ምናምን አሉን እና ጨነቀን። ገብተዋል። በጣም ጨነቀን። እኔና ሰራዊት መወሰን ነበረብን። ምክንያቱም ፕሮግራም ዘርጊያችን ስዩም ሄዷል። ያለሱ ደግሞ መንቀሳቀስ አንችልም። እሱ ሄዷል፣ ፖስተር ለጥፏል፣ ቅስቀሳ አካሂዷል። እና ምን እናድርግ? ጨነቀን። በቃ መንገዱ ጥሩ አይደለም እንዳትሄዱ፣ በቃ ሊገሏችኋል ምናምን እንዴ። ከዛ በኋላ ህዝብ አለ አይደለም እንዴ ይሄዳል። እኛ ከህዝብ በምንድን ነው የምንለየው? ከዛ በኋላ በቃ በቃ ቀርተናል፣ ወደ ድሬዳዋ ነው የምንሄደው ብለን አስወራን።
አውቃችሁ?
አዎ፣ የትም ቦታ ላይ እንደዛ ነው የምንለው። እናንተም እነግራችኋለን። ሀረር ሄደህ ስትሄድ ወደ ጅጅጋ ነው እያልክ ነው የምትሄደው። ምክንያቱም አስቸጋሪ ነገሮች ሊያጋጥሙ ይችላሉ። በኋላ ወጣን ተከተማ 10 ሰዓት ሌሊት 10 ሰዓት ወጣን ተከተማና ከከተማው ልክ እንደወጣን ጫካ ውስጥ ገባን። ፖስተራችንን ይሄ አብዬ የደርጋው ቤተሰቦች የሚል የተለጠፈበት ከዳንኪራው ጀርባ ግራና ቀኝ ፖስተር ምናምን ይሄ በጨርቅ የተሰራ እንትን ነበር። እሱን ግን ጥልጥል አደረግና መኪናዋን ነጭ አደረግናት። ካደረግናት በኋላ ቁጭ እዛች ሌሊት ውስጥ መተኛት የቻለም ይተኛል። እስኪነጋ ጠበቅን። እስኪነጋ ጠብቀን ቢያንስ 15 ምናምን የሚሆኑ መኪኖች ሲሄዱ ቆጠርን። በቃ ካሁን በኋላ እንሂዳለን። ስንወጣ መንገድ ላይ አንድ ልጅ ወደ ጅጅጋ የሚሄድ ልጅ እንጫ ነው እንጫ ነው ተባለ። ምክንያቱም መንገድ እንዲጠቁመን ወሬም እንዲነግረን ምናምን ብለን ገባን እና ቁጭ አለ። በቃ ትልቅ ችግር የሆነብን እሱ ነው። ገብተዋል። እዚህ ጋር ያው ያን ድንጋይ ታየዋለህ፣ እዛ ጋር ነው ባለፈው እንዲህ ያደረጓቸው። እንደው ነገሩ ይከፋል፣ ባላወራው ይሻላል። ግን እንዲህ ያደረጋቸው ምናምን ጸጥ መኪናው መነጽሬን ጥቁር መነጽር አድርገህ ታነባለህ። ምክንያቱም እነ ፍሬህይወትን እነ ድርብን እነ አዜብ ወርቁን ምናምን በየቤታቸው እየሄድን ነው ጠዋት የምንለቅመው።
ወላጆቻቸውን አስፈቅዳችሁ?
ወላጆቻቸው ለምነውን ነው እንጂ በቃ አልቅሰው፣ ምክንያቱም ጎረምሶች ነን ሲያዩን ለእንትን ምን ለአደራ የምንበቃ አይደለንም። እና በቃ ልጄ በቃ ልጄ አደራ በቃ ምናምን ብለው አልቅሰው ነው የሰጡን። ገብተዋል። ዞር ብዬ ሳይ በቃ አልቻልኩም፣ እምባዬ ይመጣል። በዛ ላይ ደግሞ የእንትና ዘፈን ነበረ ፀሐዬ፣ ስለ እናት የዘፈነው እናትህ ትመጣብሃለች። በቃ ምን ሞት ምንድን ነው? በቃ አንዳንዴ ደግሞ ጀግንነት ይመስላል። በቃ ኪነ ጥበብ ስራ ሊሰሩ ሲሉ እንደዚህ የሆነ ምናምን ብቻ እንደምንም ብለን አለፍን። ከተማ ስንገባ በቃ ነፍሳችን ደግሞ እንደገና እንደ አዲስ ህዝቡ አቀባበሉ አቀባበል እንዳይመስል።
አዎ አስታውሳለሁ በጣም። እናንተ እዛ ሄዳችሁ ከዛ እኛ በሚቀጥለው ሰለሞን እንዴት ነው ብለን ደወልን። ሰለሞን እንዴት ነው ብለን ደወልን። አይ ደረጀ ባትመጡ ይሻላል እንደው በሰቀቀን ነው ምናምን ነገር እንደው ምናምን ስትለኝ የእኛ ክሩ ደግሞ ከሀረር ሊነሳ ሲል በሙሉ እንሂድ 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 ሲባል እኔ አልሄድም አልኩኝ። እንሂድ አልሄድም፣ ሞት ቢመጣ አልሄድም። ከዛ ነፍሱን ይማረው ሀብቴ ሰው እንደሆነው እንሆናለን እንሂድ አለኝ። አይ ተው ሰው እንደሆነው አልሆንም እኔ በቃ እኔ አልሄድም አልኩት። እንዴ አንተ ሰው እንደሆነው እንሆናለን አልሄድም፣ በቃ አልሄድም ብቻ እንሂድና ስራ አልኩት። ከዛ ምን ይደረግ ይሻላል? ኧረ ደረጀ ምናምን በቃ ጨቀጨቁኝ ሁሉም በቃ ምን አለ ሰው እንደሆነው እንሆናለን ምንድን ነው ምናምን ነገር ሲሉ በቃ ሲጨቀጭቁኝ እሺ አልኩ። በቃ ከኋላ አስቀምጦኝ አልኩ። ምናልባት ከፊት ከመቱት እንኳን ብዬ ከኋላ ላይ መሀል ላይ አድርጉኝ አልኩኝና ተቀምጠን ጉዞ ጀመርን። እየሄድን መሀል እንትን የሚባል ቦታ ባቢሌ የሚባል ቦታ ላይ ቀጥ ያለ መንገድ ነው፣ ኮረኮንች ነው።
እነኚህ ድንጋዮቹ ያሉበት።
አዎ። እዛ ጋር ስንደርስ መሀል ላይ መሳሪያውን እንደዚህ አድርጎ ሰው ቆሟል። መሀል ላይ አላልኳችሁም ስል ደረጀ እውነትህን ነው፣ ደረጀ አዎ፣ አላልኳችሁም ስል ደረጀ እውነትህን ደረጀ እውነትህን ነው፣ ደረጀ እውነትህን።
አላልኳችሁም ነው። እውነትህን ነው።
ቆይ ምን እናድርግ ጥሰነው እንሂድ ሲል ኧረ ይተኩሳሉ። እሺ ቆመ ምን እንለዋለን? ይገልናል። ምን እናድርግ? አይዞር ነገር ሾፌሩ ዝም ብሎ ነው የሚነዳው፣ ይነዳል። በቃ ብዬ በቃ ከዛ እንዴ ሰው ደግሞ ገንዘቡን ቦርሳውን ወርቁን ይደብቃል። ከሞትክ በኋላ ብትደብቅስ እዛው አድርገህ ወስዶ ሞት።
ከሞት በኋላ
ከዛ ምን እናድርግ ምንድን ነው ኧረ ምን እየተባለ እያለ ደረስን አጠገቡና ሁሉም አይኑን ጨፍና በቃ ተኩስ በሩ ተከፈተ።
አስቆማችሁ?
አስቆመ እንደዚህ ብሎ አስቆመ። ከዛ ቆመ፣ መሳሪያው እንደያዘ በሩ ተከፈተ፣ ገባ። 2 ብር ነው ያዝኩት፣ 2 ብር ትሞሉልኛላችሁ? እጅገል ግባ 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 ብለን ከዛ የተቀመጥኩበት ፊት መጥቶ ተቀመጠ። መሳሪያውን እንደዚህ እግሩ መሀል አድርጎት አፈሙዙ እንደዚህ ናትና እኔ አፍንጫ ስር አፈሙዙ ጅጅጋ ገባው። ይሄን አስታውሳል። ይሄንን ጣጣ አልፈን ደግሞ ስንመለስ ደግሞ መቼ ነው የምትሄዱት ነው የሚባለው። አትናገርም ያኔ ሳምንት አለን እዚህ እያለን ሌሊት 10 ሰዓት የተነሳ ነው። እየሄድን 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 ተራራ ላይ እንደዚያ ቦታ ላይ ማለት ተራራ ላይ አምስት ናቸው ስድስት ሰዎች ባዙቃ ነገር የተሸከሙ እንደዚህ ባዙቃ ነገር የተሸከሙ መሳሪያ እንደዚህ የተሸከሙ ከኋላ ምና የተሸከሙ ያለን በቃ አቤት ምን አረግን አሁን እኛ ቀልድ ነው ምን ቀልደው ምን ቀልድ ላይ ምናምን እያለን በቃ ምን እናድርግ አሁን ወይ ምን አቋራጭ በዚህ ታውቁታለህ? ኧረ ምንም የለም ቀጥታ ነው በቃ ተራራ ላይ ሆኖትማ ከርቀት ሊመቱን ነው ከርቀት ሊመቱን ነው በቃ እስቲ አቧራ አታቡን እንለዋለን ሾፌሩን። ምን ላድርግ ራሱ አቧራ ነው አስፋልት አይደለም ምን ላድርግ እኔ ደረጀ ይለኛል እየነዳ። ከዛ እያልን በቃ ካሁን ካሁን ተኮሱ እያለን እንዲህ ሁላችንም መኪናውን ለ43 ነው የነዳ ለ43 ሰው እንዲህ እያለን እየተጠጋን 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 ስናይ አራት ሴቶች በእንስራ ውሃ ቀድተው ወደ ቤት እየሄዱ ነው። ሰቀቀን እኮ ነው በእናትህ ያኔ ትዝ ይላል 87።
በጣም መድረክ ላይስ የገጠመንን አንድ ነገር ነው።
እስኪ እሱ ገጠመኝን ንገረኝ።
መድረክ ላይ ልክ የመጀመሪያው ቀን ጅጅጋ እንደገባን አዳራሹ ሞልቶ ከአዳራሹ ህዝብ በላይ ውጪ ቆሟል። በቃ እና ጣራ ላይ ድንጋይ እየተወረወርብን ነው የምሰራው። እና መድረክ ላይ እነ ሰራዊት መጀመሪያ ነበሩ። እኔ የኔ ተራ ሲደርስ ገባው፣ ከረባቴን፣ ሸሚዜን፣ ኮቴን ለብሼ ገባው። በቃ ቲያትሩ ጀመር ማን ነው ጀመርናል፣ ቀጠለ። ውጪ የሚገርም ነገር ወረቀት እየተጻጻፍን ነው። ፍሬህይወት በአጋጣሚ ትኬት ቆራጭ ነበረች እና ገንዘቡ መኪና ውስጥ ነው ያለው። ፖሊስ የሚባል ነገር የለም። ጠቅላላ አዳራሽ ውስጥ ገብቶ በሩን ዘግቷል።
አዳራሽ
ገብቷል።
Okay።
እሱም ማየት ይፈልጋላ።
አዎ።
ውጭ ያሉት አምጪ ገንዘቡን እንገልሻለን እያሉ ያስፈራሯታል። እና በደብዳቤ መጨረሻ ላይ ስጫቸው ስጫቸውና አንቺ ሰላም ሁኚ ተገላገይ፣ ምንም ነገር አታስቀር ስጫቸው ብዬ ተራዬ ደርሶ ገባሁልህ። ይሄ tension አለ ገብቷል። ከዛ በኋላ ገብተን ልክ እየሰራው 15 ደቂቃ ምናምን እንደሆነ ምንም ያክል ጠረንጎሮ አንተ እንደሚያክለው
እኔ
ከመድረኩ መሀል እየሰነጠቀልህ ኳ እያለ በቃ በእንትን
መድረኩ ላይ
ወደ መድረክ መጣልህ እንጂ ቲያትር እያሳየን።
ቲያትር እያሳያችሁ
የሚገርም ነገር አንዳንዴ የተዋናይ ነፍስ ይገርማል። አትረበሽም። ገብቶሃል። ምንም ነገር በቃ ቢመጣ ትቀበላለህ። ከዛ በኋላ መጣልህ፣ ቀጥ ብሎ መጣልህና ሰላምታ ሰጠኝ። ከዛ በኋላ እንደዚህ ከኪሱ ጭብጥ ያለ ነገር አመጣልህና ሸሚዜ ውስጥ ከተተልኝ እና በመጣበት ተራመደ። አሁን እኔ ብቻ አይደለሁም ሁሉም ተረብሿል። በራሱ በየራሱ ምንድን ነው ይላል። ደግሞ አብጧል እንትኑ ሸሚዙ እንደዚህ። በኋላ እንደምንም ብዬ ፓርቴን ጨረስኩና ልክ ስወጣ ከመድረክ ጀርባ ያሉት ሁሉ ሸሹ ሸሹ። ምንድን ነው ምንድን ነው ሰለሞን?
ሌላ ነገር ነው ብለው
ቆይ ቆይ እባክህ፣ እኔም አላወኩም እኔም አላወኩም አልኩ። አሁን መንቀጥቀጥ መፍራት የምትጀምረው እዛ ጋር ነው። መድረክ ላይ አትፈራም። መድረክ ላይማ በቃ እዚህ ቢሞት መታደል ነው ነው የምትለው። ገብቶሃል? እዚህ ህዝብ መሀል ፈንድቶ ብትሞት ምናምን ነው የምታስበው። እዛ ገለጥ አደረግኩኝና እንዲህ አያለሁ። አረንጓዴ አንዳንድ ብሮች ናቸው። ወጣ ሳደርገው 14 አንዳንድ ብር፣ 14 አንዳንድ ብር ጭብጥብጥ አድርጎ።
በጣም በነገር ላይ እኮ የምስራቅ ኢትዮጵያ ሕዝብ art አድናቂ ነው።
በጣም አድናቂ ነው።
ሁሉን ነገር አድናቂ ናቸው።
በቃ በጣም ምንድን በቃ ከተማ ውስጥ እኮ
በዚህ አጋጣሚ በጣም ነው የምናከብራቸው። እኛ ደግሞ ከአፍለኛው ባንድ ጋር ደግሞ ጉዞ ነበረ። እናንተ የቲያትሩ አንድ ላይ ናችሁ። እናንተ ሐዋሳ ነው ትርኢቱ ምናምን ተጠናቀቀ።
አንድ ላይ ነው።
ትርኢቱ ከተጠናቀቀ በኋላ በማግስቱ ክፍፍል ላይ እንግዲህ እኔ እንዴት እንደሆነ አሰራሩን አናውቅም። እኔና ሀብቴ ቁርጥ ክፍያ ተከፍሎን የመጣ ነው። ያንን ብራችን ተሰጥቶን ሆቴላችን ነን። ከዛ መጡ የተወሰኑት መጡና ይሄ የገባው ህዝብ ስንት ይሆናል አሉ። ከ1500 እስከ 1800 ይሆናል አለን። በቃ እሺ እናመሰግናለን ብለው ሄዱ። ለምን ጠይቁን ብለን ስንል ቲኬት ለካ ሲሰሩ እርስ በርስ እኔ አላውቅም የገባው 200 ሰው ነው ምናምን ተብሎ ቲኬት እንትን ተብሎ እና በዚህ መሀል መጭበርበር ባንዱ ውስጥ ምናምን ነገር ተፈጥሯል እና እኛ አናውቅም። ከዛ የተወሰኑ ልጆች መጡና ነገሩን። በቃ 200 ሰው አይደለም የገባው ግን በቃ ምናምን አሉ። ያኔ እኛም ማዘንን። ከዛ በማግስቱ ዲላ ለስራ ሄደን ዲላ ሁሉም ሙዚቀኛ ቲኬት መቁረጥ ጀመረ። ማለት መጭበርበር እንዳይኖር ዲላ ተሳካ፣ መጠበቅ ጀመረ።
መጠበቅ ጀመረ።
ከዛ ስራችን ጨርሰን በማግስቱ ሰዎቹ ታወቁ በይፋ። ማለት በቃ ኩንታል ቡና ገዙ። ኩንታል ቡና ገዝቶ ከተተ አንዱ፣ ከላይ ደግሞ ከተተ አንዱ። በቃ ሲበሉ ክትፎ ነው የሚበሉት፣ የሚጠጡት ቢራ ነው ምናምን። ሌላው በቃ እንደዚህ ነው። ከዛ እኔና ሀብቴ አየን፣ አዘነን። አብሮ የሚሰራ ሰው እንዴት እንደዚህ ይደራረጋል ብለን አዘነንና ጉዞ ጀመርን ወደ አዲስ አበባ። ተመካከርን እኔና ሀብቴ ዘፈን እናወጣለን፣ አንድ ላይ ትቀበሉናት? እናወጣለን፣ እሺ እንቀበላለን አሉ ሁሉም። ፍተሻ ጣቢያ ጋር ደረስን። ፊናንስ ሰላምታ ሰጠና በሩን ሲከፍት እኔና ሀብቴ ዘፈን ጀመረ። የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ቡና ብለን አጋፍጠን አስወረስን። ይሄን አልረሳውም፣ አስወርሰናል።
አሪፍ ነገር ነው።
በጣም ነው የምናመሰግነው ደረጀ ኃይሌ። መልካም ቆይታ።